ሲጨልም እንዳለጌታ ከበደ። ወደ ሰባዎቹ የሚጠጉ የሚመስሉ አንድ አረጋዊ
ልጄ
አሉት አስተናጋጁን።
የገዛሁህን መድኃኒት ይዤ መጣሁ። እባክህን የሰጠኸኝን ወስደህ።
አላስጨረሳቸውም። ግድግዳው ላይ ወደ ተለጠፈው ጽሑፍ አመለከታቸው። የተሸጠ መድኃኒት አይመለስም። አረጋዊው በለሰለሱ ቃላት መማፀን ያዙ። ሰውዬ ዞር በል፣ ስራ ልስራበት፣ ለንቶ ፈንቶ ጉዳይ የማባክነው ጊዜ የለኝም አለ ቁጣው እየተወለደ። ዛሬ በዚህ ሰውዬ እንጨቀጨቅ ተፈርዶብኛል በል።
እባክህን ልጄ፣ አሳፋሪ ነገር ደርሶብኝ ነው። ዘመድና እድር የሌለኝ ከርታታ ሽማግሌ ስለሆንኩ እንጂ
አሉት ትሁት በሆነች ፈገግታ ሊያባብሉት እየሞከሩ።
ቅናሽ ዋጋ ብትከፍለኝም
ይህ ሰውዬ ነካ ያደርገዋል በል አለና ሌሎች መድኃኒት ገዢዎችን ያስተናግድ ገባ። ከያዙ አይለቁ።
ድህነት ቢፈትነኝ ነው ልጄ
አሉ ያደፈና የነተበ ነጠላቸውን እያሳዩት። ነጠላው ከሰውነታቸው በከፋ ሁኔታ ያረጀ ኮታቸውን ደብቆላቸዋል።
አቅሜ የደከመ ባይሆን ኑሮ
አሉት ጫማ ካገኘ የከረመ እግራቸውን እያዩ። አንዲት ተስተናጋጅ አልመልስም ካለ አልመልስም ነው፣ ለምንድን ነው የሚነዘንዙት? አለች በሚነጫነጭ ድምፅ። ይሄ እኮ ፋርማሲ እንጂ አዛውንቶች የሚጦሩበት የድኩማን መርጃ ድርጅት አይደለም። አነጋገሯን ያልወደደው የሚመስል ሌላኛው ጎልማሳ ደግሞ መድኃኒቱን ሙሉ በሙሉ የገዙት ከዚሁ መደብር ነው የሚል ጥያቄ አመጣ።
አዎ፣ ዶክተሩ ጽፎ በሰጠኝ መሰረት
ብለው መለሱለት። ምን ያህል ፈጀቦ?
72 ብር ከ85 ሳንቲም። መድኃኒቱን ወስዶ ግማሹን እንኳን ቢሰጠኝ ምን አለበት?
አሉ በሐዘኔታ።
የሁለታችንንም የጋብቻ ቀለበት አስይዤ ነው ከማምነው ሰው የተበደርኩት።
መድኃኒቱን ለምን መመለስ ፈለጉ? አሉ ዘንቢል ያንጠለጠሉ አንዲት አሮጊት። በዚህ ጊዜ አስተናጋጁ ጣልቃ ገባ። ባህላዊ ሕክምና ብትከታተል ኪስ እንደማታራቁት ገብቷቸው ይሆናላ። ወይ ጸበል ሊያጠምቋት ወይ።
አይ ልጄ፣ ጉዳዩን ብታውቀው ኖሮ ያፌስክበት ምላስህን ታፍርበት ነበር
አሉ እምባ እየተናነቃቸው።
መድኃኒቱን ምን ላድርገው? ልዋጠው ወይስ ሽንት ቤት ልጨምረው?
ለባለቤቴ ነው የምገዛላት ብለዋል ነበር። በጠና ታማብኛለች። የዕድሜ ጀንበር እየጠለቀ ባለበት ሰዓት ለእህል ያላነሱና ለትምህርት ያልደረሱ 3 ልጆች በትናብኝ እንዳትሄድ ጸልይልኝ ብለውኛል ነበር።
ማለቱንስ ብዬ ነበር ልጄ፣ ብዬ ነበር።
እና ሩብ ሰዓት እንኳን ሳይሞላ ሐሳቡን አሰርዞ የገዙትን መድኃኒት የሚያስመልስ ምን ታምር ተፈጠረ? ቅድም የማይመለከተኝን ነገር ሲዘላብዱብኝ ነበር እኮ። አረጋዊው አንገታቸውን ደፉ። እኮ ምን ቢፈጠር ነው?
ቤቴ ሳልደርስ ነው አንተ ዘንድ የመጣሁት።
ለምን? አሉ ሌሎቹ።
ሰፈርተኞች ደጅ ላይ ሲጯጯሁ አየሁ። ባለቤቴን በሕይወቷ ልደርስላት አልቻልኩም
አሉ አረጋዊው ድምፃቸው እየሻከረ እንባቸው እየወረደ። በመድኃኒት ሻጩ ፊት ላይ ጸጸትና ድንጋጤ እየታየ ድፍን 100 ብር አውጥቶ በሻካራ እጆቻቸው ላይ አኖረው። ሌሎቹም ኪሶቻቸውን ይፈታትሹ ጀመር።
ይባርካችሁ ልጆቼ፣ ከፈን መግዣ ስላልነበረኝ እንጂ።
እምባ ተናነቃቸው። መንሰቅሰቃቸውን እየቀጠሉ ወጡ። ጸጥታ።